አብርሽ እንግዲህ ሩታ አላፈቅራትም በ audience ግፊት እንጂ ልገባበትም ፍላጎት አልነበረኝም። ቀጥሎ ደግሞ ፍቅር በቪዲዮ ይዣት እመጣለው ሲልም ትላንትና ወይም ደግሞ ማምሻ አካባቢ ተናግረዋል ተብሎ እንግዲህ እየተወራ ይገኛል። በመቀጠል በብዛት ደግሞ ብዙ ልጆች እየጠየቃችሁ ትገኛላችሁ። ሌላ ደግሞ ያ መረጃ ያመጣውም ሰው ስጠይቀው አዎ ብለዋል፣ ተደውሎለት አዎ ተናግረዋል የሚል ሀሳብ አስተያየትም ተሰጥቶኛል። ሌላ ደግሞ በሀገር በኩልም በጎን በኩል ስጠይቅ እኛን ይቅርታ የምትጠይቁበት ጊዜ ደርሰዋል የሚሉም አሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። Subscribe አድርጉኝ። ግማሽ በግማሽ ያው በ subscribe ሳታደርጉ ነው የምትከታተሉት። በሁለተኛ ደግሞ like አድርጉኝ። ቻናሌ ኢሜይል እየተላከብኝ ስለሆነ ማለት ነው ውድ ቤተሰቦቼ። ሌላ ደግሞ አብርሽ እንግዲህ ሩታ በ audience ግፊት እንጂ አላፈቅራትም። Okay። ሌላ ፍቅር በቪዲዮ ይዣት እመጣለሁ። እሺ ሁለተኛ። ሶስተኛው ደግሞ በጎን ሲጠየቅም ሌላኛው ሰው እኛን ይቅርታ የምትጠይቁበት ጊዜ ደርሰዋል። እሺ በቃ ጭራሽ ደግፈንም ዛሬ ላይ አደርሰን በመቀጠል ደግሞ ይቅርታም የምንጠይቅበት ጊዜ እንግዲህ እየተቃረበባችሁ ነው ተብለን ማዕቀብ ተጥሎብናል ማለት ነው። አብርሽ እንዴት በ audience ግፊት እንጂ ሩታን አላፈቅራትም ሊል እንዴት ቻለ? አላውቅም። እኔ አላውቅም። እኔ አላውቅም። እኔም አሁን አብርሽ ብለዋል ማለት ሳይሆን እኔ እውነት ለመናገር መረጃ ወይም ደግሞ ማስረጃ እጄ ላይ ሳይገባ ማውራትም መናገርም አልፈልግም። ብዙ ልጆች ስለምጠይቁኝ ነው። ሌላ ደግሞ በጎን ያለው ስጠይቅ ግን ይቅርታ የምትጠይቁበት ጊዜ ደርሷል ተብለናል። ሌላ ሰርግ ቦታ ይዘናል፣ እንትን ምንድን ነው ቀብዳ ራሱ ከፍለናል ተብሎ ይሄንን አክል ውሸት ነበረ ታዲያ የምታወሩት የነበረው ውሸት ነበረ። ለዩቱብ ቻናላችሁ ለማሳደግ የነበረ ይሄ ሁሉ እናንተ ዋሽታችሁ እኛን እያስዋሻችሁ የነበረ ለዚህ ነው። አብርሽ ደግሞ አታደርገውም፣ አታደርገውም በጭራሽ ማለት ነው። አያደርገውም፣ አትልፉ፣ አያደርገውም። ምን አለች በሉኝ፣ ሩታን በ audience ግፊት እንጂ አላፈቅራትም እሺ ብሎ አልተባለ በሱ አፍ መጥቶ እኛን እስካልነገረን ድረስ በራሱ አፍ ሚዲያ ላይ እስካልተናገረ ድረስ ብለዋል ብለን መውሰድ አንችልም። መጥቶ ሚዲያ ላይ ይሄ በውስጥ መስመር ልክ እንደተናገረ እዚህ ሚዲያ ላይ ይምጣና ሚዲያ ፍቅር ጥያቄ ስታቀርብለት ሚዲያ ላይ ነበረ፣ ቀለበት ሲያደርግ በሚዲያ ነበረ፣ ሁሉንም ነገር በሚዲያ ሲያደርጉት ነበረ። አሁንም ደግሞ በአፉ ይሄ ነገር ተናግሮ ከሆነ ይምጣና በ audience በእናንተ ግፊት እንጂ እኔ አላፈቅራትም ብሎ ይናገር። ቀጥታ ማለት ነው። ቀጥታ እንዲናገር እንፈልጋለን። ባጭሩ ልጅቷ ደግሞ እማታፈቅራት ከሆነ ታዲያ በየዩቱብ ቻናሉ ወስዶ ለምን ያስለቅሳታል? ለምን ቪዲዮ ያሰራታል? አሁን ጀገናሻለ ሩታ፣ አሁን ጎብዘሻል። እውነት ለመናገር እሱ ራሱ ማታ ምን እያለ ነበረ? አሁን የመጨረሻ ጊዜ ነው የምጠይቅሽ አልመጣም ብሏታል። የመጨረሻ ጊዜ ነው። ኦኦ እዚህ ጋር ልትጠራጠሩ ይገባል። ነገር ግን እኔ መጠራጠርም አልፈልግም። በነገራችን ላይ እኔ ግግም አድርጌ አዎ ብለዋል እንዴት ሊል ይችላል ብዬ ልከራከር አልችልም። ለምን የእሱን የሚናገረውን ንግግር ወይም ደግሞ ቃላት አንድ ሰው በአይኑ እስካላየ ወይም ደግሞ በጆሮአችሁ አምጥቶ የዛኛው ሰው ድምፅ እስካልሰማችሁ ድረስ መፍረድ አትችሉም። ነገር ግን አሁንም ብሎ ከሆነ ይሄ ነገር አላፈቅራትም በ audience ግፊት እንጂ አልፈልጋትም ያለውን ንግግር መጥቶ በሚዲያ ይድገምልን፣ ይናገር፣ እንፈልገዋለን። ምክንያቱም በሴት ልጅ ሲጫወት ዝም ብለን አናየውም ማለት ነው። የትኛውም ሴት ዝም ብላ አታይም። ሴት እስከሆናችሁ ድረስ ከሴት ጎን ቁሙ። ተግባባን አይደለ? ሩታ ደግሞ የፍቅር ጥያቄ አላቀረበችም። ለምን ይዋሻል? ለሚዲያ ቀረበች። ከዛ ትክክለኛ ፍቅር በጀርባ ነው የቀረበላት። አሁንም እንደዛ ብሎ ከሆነ እንዲናገረን እንፈልጋለን። ፍቅርን ይዣት በቪዲዮ መጣለው ያለበትን part ደግሞ እሱ ምናልባት ቻናላቸው ለማሳደግ ስለሆነ ለዛ ነው እንጂ ለሌላ ነገር አይደለም። ፍቅር የፉአድ ሚስት ናት። ፍቅር ፉአድ ትተሽ ብትመጪ ነግሬሻለሁ። እውነት ለመናገር እነሳብሻለሁ እኔ ራሱ ምክንያቱም ፉአድ እንዲጎዳ ስለማንፈልግ፣ አየሽ አይደለ? እንዲጎዳ አንፈልግም። ምክንያቱም ሙስሊም ወንድማችን ነው። በመቀጠል ፍቅርም ታደርገዋለች ብዬ አላስብም። ሲጀመር ሩታን አላፈቅራትም በ audience ግፊት እንጂ ብሎ ከተናገረ ከሆነ ሚዲያ ላይ ራሱ ያ ወጥቶ ከተናገረ ይሄ ንግግር እዚህ መጥቶ ከደገመልን እርግጠኛ ነኝ ፍቅር ራሱ አትቀበለውም። ትቀልዳላችሁ። የትኛዋ ሴት መጫወቻ የምትሆነው ለወንድ በወንድ ልጅ ወንድ ልጅ እንዲጫወትባት ከፍታ ልቧን ከፍታ የምትሰጠው የትኛዋ ሴት ናት? የትኛዋ ሴት ናት ከፍታ የምትሰጠው? አይታችኋል እናንተ ስትሰጥ የትኛዋ ሴት ለምሳሌ እከሌ በሉኛ፣ ማንም የለም እንዴ።
ሁሉንም ነገር ለምሳሌ መጀመሪያ ላይ ፍቅር ላይ የነበሩ ልጆች ዛሬ ላይ አሁን ሄለን ተመልከቱ። አሁን ስለ ፍቅር ሲወራበት ምን ያልከኝ ብላ አቀባብዛ የሆነ አበለሻሽታ ነው የምመልሰው። አላዘር የሆነ ነገር ሲላት ማለት ነው ከፍታ አትሰጥም። ምክንያቱም በመጀመሪያው አይተዋለች። የመጣላት ሁሉ አዎ ፍቅር ነው ና ግባ አትለውም። እሷ ግን የሆነ ነገር ሲላት አልክ እንዲህ አልክ ምን ምን ትላለች። እንደውም አንዳንዴ ታበሳጨኛለች እንደዛ ስትል እንዴ ለምን አትረዳውም እላለሁ። ነገር ግን መፍረድ አይቻልም። ገባች አይደለም? መፍረድ አይቻልም በጭራሽ። ስለዚህ ሩታም ደግሞ እኔ መረማመጃ አይደለሁም ብላ እንግዲህ ተናግራለች። ጎበዝ ነሽ። አሁን መረማመጃ አይደለሽም። በየዩቱብ ቻናላቸው እየሄድሽ ደግሞ አታልቅሺ። በየዩቱብ ቻናል እዛም ገብተሽ ማልቀስ፣ እዛም ገብተሽ ማልቀስ፣ የሰው ቻናል ማሳደግ በእንባሽ አታሳድጊላቸው። ሰርተው ይብሉ፣ ረግጠው ሰርተው ይብሉ። እያለቀ ሴት ልጅ ሆነሽ የሴት ልጅ ክብርሽን ይዘሽ ቁጭ በይ። እያለቀስሽላቸው እንባ እያረገፍሽላቸው ቻናላቸው አታሳድጊላቸው። ዛሬም ነገም ተግባባን አይደለ? እሷም ልጅቷ ደግሞ ሲጀመር እንደዛ ብሎ ከሆነ እንዲናገር እንፈልጋለን። እኔ ይላል ብዬ አላስብም፣ ሊናገርም አይችልም። ነገ የልጆቹን እናት የምትሆንን እናት ማለት ነው፣ የልጆችን እናት የምትሆን እናት ለ audience ወይም ደግሞ ለተመልካች አሳልፎ ይሰጣታል ብዬ አላስብም። አዎ አሳልፎ ይሰጣታለሁ። ከጀርባ ደግሞ በስልክ ተደውሎለት ይሄ ነገር ተናግሮ ከሆነ ቀጥ ብሎ መጥቶ ተመልካችን ላይ ዩቱብ ቻናሉ ላይ ከዚህ በፊት ሁሉንም ነገር ዩቱብ ቻናል ላይ ሲለጥፉ ነበሩ አይደለ? የፍቅር ጥያቄ ያቀረበች ሲባል ተለጥፋለች። ቀለበት ሲደረግ ተብሎ ተለጥፋለች። ቤተሰብ ከለከለ ሲባል ተለጥፏል። ሁሉንም ነገር ለጥፋችኋል። አሁንንም ያንን ከጀርባ ብሎ ከሆነ ይምጣና እዚህ ሚዲያ ላይ ይበል፣ ሚዲያ ላይ ወጥቶ ይበል። ከዛ በኋላ ጠቅልለን ወዴት ጎን መቆም እንዳለብን ጠንቅቀን እናውቃለን ማለት ነው። ሩታም ደግሞ ተመልካችን ታኮሪያለሽ ብዬ አስባለሁ። ይሄ ብሎ ከሆነ ፍቅር ደግሞ ያቀረብክላት አብርሽ ራስህ ናት። ይሄ ፍቅር ጥያቄ ያቀረብክላት audience ምንም ሊገፋፋህ አልቻለም። የትኛውም audience አልገፋፋህም። እውነቱን ነው የምናገረው እኔ የትኛውም audience አልገፋፋህም። ግባበት አብርሽ አድርገው ብሎ የተናገረ የለም። በራስህ ፍቃድ ወደህና ፈቅደህ ያደረግከው ቀለበት ደግሞ ሚዲያ ላይ ብታደርግላቸው ራሱ ያንን እሺ ምንም አልልም፣ እዚህ ጋር አልፈዋለሁ። ነገር ግን ትክክለኛ ቀለበት ከቪዲዮ ጀርባ አድርገህላታል። ታዲያ እንዴት አድርገህ ነው ነገ ሚስቴ ናት ብለህ የምትኖራትን ሴት፣ ትክክለኛ ሽማግሌ ልከህ ያገባሃትን ሴት ሚዲያ ላይ የምታዋርደው? ማለት ሚዲያ ላይ አልተናገርክም እንበል፣ ከተመልካች ሲደውልልህ የምታወራው ለምን እንዴ? ለምን እንዲህ አልክ? እኛ ቻናላችን ያዘጋብናል ብላችሁ ትፈራላችሁ ይሉናል ብዙ ልጆች። እኛ አንፈራውም። እንዴ ሲጀመር አያዘጋም። እሱ ብሎ ከሆነ አሁንም እንዲነገረን እንፈልጋለን። ማለት ሚዲያ ላይ ወጥቶ እንዲናገር። ፍቅርም ደግሞ ይዟት ቢመጣ ራሱ እውነት ለመናገር ሩታን ትቶ ከመጣ ፍቅር አትቀበለውም። ይሄንን አምናችሁ ተቀበሉ። የፉአድ ናት። ምክንያቱም የማትቀበልበት ምክንያት ለእሷ እንደዛ ብሎ ተናግሮባት ከሆነ ሚዲያ ላይ ወጥቶም ከተናገረ ራሱ ይሄ እኮ ከማዋረድ ምንም አይተናነስም። ታውቃላችሁ አይደለም? ይሄ በቃ ከማዋረድ፣ ሴት ልጅ ከማዋረድ ከማንቋሸሽ ከምንም አይነት ነገር አይተናነስም። ያው ሆነም ይህ አዋርዷታል። አሁንም ማስረጃ እንፈልጋለን ሲጀመር ማለት እሱ ብሎ ከሆነ ይህንም መረጃ ያመጣችሁ ልጆች በጠቅላላ ቀጥ ብሎ ወጥቶ እንዲናገር እንፈልጋለን። ሚዲያ ላይ እናንተ ለእናንተ እንዳላችሁ በሙሉ ወጥቶ ይናገር፣ ወጥቶ ይናገር። ለቪዲዮ ነው፣ ተመልካች ለማንጫጫት ነው። ይሄ አይሰራም። እንደዚህ እኮ አይሰራም። ወንድ ልጅ በሚስት አይነግድም እኮ። ወንድ ልጅ ሚስትን እያሰደበ እያስረገጠ አይነግድም። አዎ አይነግድም። አምናችሁ ተቀበሉ። እየመረራቸውን ዋጡ።